ጁንታ ጁንታ ጎንደር ላይ ተመታ፣ ጁንታ ጋይንት ተመታ፣ ጁንታ ወልዲያ ተመታ። ምንም ቢሞትብን አሳምነው ጽጌ፣ ወድቀን አልቀረንም ተደግፈን ግርጌ፣ እየገረፍነው ነው ይህንን ባለጌ። ምንም ብናጣውም አሳምነውን ተተክቶልናል ሙሐመድ ያሲን፣ አላስደፈራትም ወልዲያችንን። ጁንታ ጁንታ ወልዲያ ተመታ። አረ ፋኖ ፋኖ በልልኛ ከተፍ፣ ጁንታን ከነነፍሱ አርገው ዘረፍ ዘረፍ፣ እንዳለልህ እረፍ፣ ሀገር ወሮ በላ ታይቶ አይታለፍ። ቁልቋል ብቻ ሆኖ ሀገራቸው ቢደርቅ፣ ወደ ወሎ ገብተው ጀመሩ ሊጥ መስረቅ። ያዘው እንቅ አርገው ድቅቅ ድቅቅ ድቅቅ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች እንደምን አመሻችሁ? ሰላም ናችሁ? ሰላም ነኝ ብል እርግጥ ነው መዋሸት ይሆንብኛል። የገደለው ባልሽ የሞተው ወንድምሽ የሚመስል ጦርነት በሀገሬ እየተካሄደ ጠላት እኮ መዋጋት ይሻል ነበረ፣ የውጭ ጠላትና አላውቅም። ብቻ ሰላሙን ያወርድልን ዘንድ ሁሉም በየፊናው በየሃይማኖቱ ዱዓ ያድርግ፣ ጸሎት ያድርግ። እንግዲህ ነገሮች እንደሚስተካከሉ ተስፋ እናደርጋለን። ሲቀጥል አብይን በተመለከተ፣ ጠቅላይ ሚኒስትራችንን አብይን በተመለከተ የምታሳዩት የአቋም መዋዠቅ አንዳንድ የአብይ ደጋፊዎችን አይቼ ስለታዘብኩኝ ነው። ሌላ ክልል ላይ በነበረ ችግር ላይ አብይ ከጎንህ ነን፣ ጠቅላይ ሚኒስትራችን ከጎንህ ነን፣ ሳይደፈርስ የሚጠራ ነገር የለም፣ አይዞህ በርታ ስትሉ የነበረ ዛሬ ጽዋው ደርሳችሁ ያ ችግር ቤታችሁ ሲንኳኳ ወይም የራሳችሁ የሆነ ወገን ሲነካባችሁ መንግስት የለንም፣ መንግስት አፋጀን፣ መንግስት ወንበር ላይ ተቀምጦ ብዙ ነገር እያላችሁ ነው። በጣም ብዙ ነገር ማለት ነው፣ ተገቢ ያልሆነ ነገር። ይኸውላችሁ መንግስት ብቻውን ማድረግ የሚችለው ነገር አለ ብላችሁ ካመናችሁ በጣም ተሳስታችኋል። ሩቅ ሳንሄድ ሊያጠፉን የመጡትን TPLF ኦችን ማየት ትችላላችሁ። በቁጥር አናሳ ናቸው አይደል እንዴ? አንድነታቸውን አለማድነቅ ግን አይቻልም። አንድ ስለሆኑም ነው ይቺን በቁጥር የምትጠራዋን ድል ያገኙት በእነሱ አንድነትና በእኛ ደግሞ ልዩነት ነው። ተከፋፍለን ይሄ ሀገር ስለዚህ ሀገር አይመለከተኝም፣ ስለዛ ሀገር አይመለከተኝም እያልን መንገድ ከፍተንላቸው ነው። እኛ አንድነታችንን ሳናስተካክል ሁሉንም ነገር ባሳለን ባስነጠሰን ቁጥር መንግስት ላይ ጭነን እንሆነዋለን እንዴ? ይዘልቃል ወይ? የማይሆን ነገር ነው። Okay፣ እኔ በእኔ ህይወት ያየሁት ጀግና መሪዬ ለነጭ ያላሸረገደ አብይ አህመድ ነው። በምንም አይነት ሁኔታ ላይ አቋሜ በሱ ላይ ሊዋዥቅ አይችልም። ማንኛውም ሰው ማለት ነው፣ ማንኛውም ኢትዮጵያዊ ባርነት የሰለቸው፣ ነጭን ጌታዬ ብሎ መጥራት የሰለቸው፣ ለነጭ መንከባለል የሰለቸው ሁሉ ከአብይ ጎን ነው የሚሆነው። በዓለም ዘንድ አንገታችንን ከፍ አድርገን እንደ ጠቅላይ ሚኒስትር እንዳለን እንኳን የማያውቁ ስንት አገሮች ነበሩ እኮ። አሁን እኮ ነው የታወቅነው። ዛሬ መተክ በቤትህ አራት እና አምስት ቤተሰብ ማስተዳደር ያቃተክ በሚሊዮኖች የሚያስተዳድረውን መሪ መተህ የምትናገርበት አፍ አለህ። አንድነታችን ነው። እርግጥ ነው አሁን ነገሮች እየተስተካከሉ ነው። አንድነታችን ጠንክሯል። የአፋርን ህዝብ ማየት ይቻላል። ዋጋ የማያስከፍል ነገር የለም። ዋጋ ከፍለን ደግሞ ማድረግ ያለብንን ነገር ሁሉ ህዝቡ ዋጋ ከፍሎ ሀገሩን ከነዚህ ነቀርሳዎች ማዳን አለበት። ከ TPLF እንጂ ከትግራይ ህዝብ ንጹሃን ትግራይ ህዝቦች አሉ። ከነሱ ችግር የለብንም። አይ እኔ TPLF ነኝ ብሎ የመጣ ደግሞ የእናቴ ልጅ ለምን ወንድሜ አይሆንም? ጠላቴ ነው፣ በአናቱ መተከል ይችላል። አገሬን ሊያጠፋ መጥቶ እኔ ሊወደኝ ስለማይችል ማለት ነው። ስለዚህ ኮሽታ በሰማችሁ ቁጥር መታችሁ መንግስት ላይ የምትጭሩት ነገር ተገቢ አይደለም። አንድ መሆን አለብን። ሁሉም አቋም ሊኖረው ይችላል። በአንድነት በቃ የማንችለው ነገር የለም። እነሱ በእርግጥ ከውጭ የሚደግፋቸው ብዙ ነገር አለ። እኛ ግን even የውጭ እርዳታ እንኳን አያስፈልገንም። ብዙ ነና፣ የጎደለን አንድነት ነው። ስለዚህ ለወቀሳ ከመሮጥ ይልቅ አንድነታችን፣ አቋማችን፣ መከፈል ያለበትን ዋጋ ሁሉ ከፍለን የመጣብንን ነቀርሳ እንነቅላቸዋለን። እመኑ፣ ድጋሚ በእነሱ ስር ልንኖር አንችልም። Never። የምንረገጥበት ዘመን አልፏል። አብይ ባለህበት ፈጣሪ
በመቀጠል እኔ ጋ እየመጣህ ወይም እየመጣሽ ላላችሁኝ፣ እኔ ጋ መታችሁ ላላችሁኝ ሰዎች ነው መልስ የምሰጠው። አንቺ ስለ ሃይማኖት እየተናገርሽ ስለ አገር አታውሪ፣ ፖለቲካ ውስጥ አትግቢ ያላችሁ ሰዎች፣ ስለ አገሬ ስለ ወገኔ መናገሬና መጮሄ ፖለቲካ ከመሰለህ ወይ ከመሰለሽ እሱ ያንቺ አስተሳሰብ ነው። ኢትዮጵያዊ ነኝ፣ አገሬ ላይ ቀልድ አላቅም። ልንገርህ፣ እናንተም አላፈራችሁም። አደባባይ ላይ ወጥታችሁ ኢትዮጵያን የምታክል አገር ትፈርሳለች፣ ከዚህ በኋላ ኢትዮጵያ የለችም ስትሉ አንተም እኔም አንቺም ኖረናል። እኛ ሳንኖርም ኢትዮጵያ ኖራለች። ኢትዮጵያን የፈጠራት የሰማይ የምድር ባለቤት ነው። እኔም አንቺም እሱም አላፊ ነን። ኢትዮጵያ ፈጣሪ እስካላት ቀን ድረስ ትቆያለች። ልብ በል፣ እፈሩ። እናንተ አልፋችሁ ተርፋችሁ የወገን ለወገን ጸብ ነው እያልን እጃችንን ዘርግተን ወደ ሰማይ የሰማይ የምድር ባለቤትን እየጸለይን ሱብሓነ ወተዓላ እየለመንን እናንተ ከጎረቤት አገር ጋር አብራችሁ ኢትዮጵያን መስሏችሁ ነው ህዝብን ለመጨረስ እንጨርሳለን እያላችሁ ትተጋላችሁ። አልገባችሁም። ሁሉን የሚቆጣጠር የሰማይ የምድር ባለቤት ነው። አንተ ኢትዮጵያ ትፈርሳለች፣ እንጨርሳችኋለን ወይም እንጨርሳችኋለን እያልሽ ያለሽው ተኝቼ ላልነሳ እችላለሁ። አንቺም ነፍስ የሌላውም ነፍስ ያለው በፈጣሪ ሱብሓነሁ ወተዓላ እጅ ነው። ተኝቼ ላልነሳ እችላለሁ ብለህ ወይም ብለሽ ለነፍስሽ አስቢ። አዎ፣ እኔ ሙስሊም ነኝ፣ አልሐምዱሊላህ ረብል ዓለሚን። እስልምናዬ ያዘኛል፣ ያስገድደኛል ከአገሬና ከህዝቤ ጎን ለመቆም። ይሄ ነው የመጨረሻው ልልሽ የምፈልገው ነገር። እኔን ስለ አገሬ መናገሬ ፖለቲከኛ ካረግሽኝ ይሄ የአንቺ ጭንቅላት ወይም የአንተ ጭንቅላት አስተሳሰብ ነው። ዛሬም ነገም ከነገ ወዲያም አገሬ ላይ ለሚደርሰው ነገር እናገራለሁ፣ ድምፅ ሆናለሁ አቅሜ በቻለው።